ታውቃላችሁ፣ በእኛ መካከል በጣም ጥብቅ የሆነ ግንኙነት አለ። በጣም ጥብቅ ጓደኝነቱንና ቅርበቱን ተዉት። ግን ክብሪት በመካከላችን አለች። በዘይነብ ምን ያህል እንደተናደዳችሁባት መገመት አያቅተኝም። ግን አሁንም በጉዳዩ ላይ ጠበቃዬ ናት። እባካችሁ ከዚህ በላይ እናንተ አትጫኗት። እኔ ከዚህ በኋላ እሷ ላይ ምንም ስጋት አልፈጥርባትም። ከእንግዲህ ዘይነብ በእኔ ምክንያት በፍጹም አትሰቃይም። ከሚስቴ እና ከልጄ ጋር አዲስ ሕይወት ጀምሬያለሁ።
ለሁሉም ነገር አመሰግናለሁ። በከባድ ጊዜያችን ቤታችሁ አስጠልላችሁ ስለተንከባከባችሁን ፈጣሪ አብዝቶ ይባርካችሁ። እናመሰግናለን።
ምንም አይደለም። ኑ ቤተሰብ ነን እኮ ምንም ችግር የለውም።
ተኛች መሰል። እናመሰግናለን።
እናመሰግናለን።
ከፈቀድሽልኝ እባክሽ ዝቅ ብዬ እጅሽን ልሳመው።
ማህዲ፣ ልጄን ተቃርኜ ለአንተ ስደግፍ ነበር። ባደረግከው ነገር ከማንም በላይ ያፈርኩት፣ የተዋረድኩትና በጣም የተጸጸትኩት እኔ ነኝ። አሁን እጄን እንድትስመኝ ከሰጠው ልጄ ላይ ያደረግከውን ነገር እንደማመን ነው የሚቆጠርብኝ።
እሺ፣ ከልቤ በጣም አመሰግናለሁ እናቴ።
እባክሽ መርቂን።
መርቂያቸዋለሁ።
ቤና አለቃችንን አሁን ከላይ እናምጣ።
እናቴ ትዕግስትን እንደተፈታተነች አውቃለሁ፣ ግን የአንተ መረጋጋት በጣም ነው የገረመኝ።
ታስታውሻለሽ፣ ፍርድ ቤት ዳኛው ፊት ራሴን ለመከላከል ያረኩት ከዚህ ቀል ነበር ዘይነብ። ምክንያቱም ንጹሕ ነኝ። ግን ደግሞ በአንቺ ጉዳይ ላይ በእናቶችሽ ፊት ራሴን ለመከላከል መብትም ሆነ ቦታም የለኝም እና ስለዚህም እዚህ የመጣሁት ምንም ነገር ቢናገሩኝ ዋጥ አድርጌው የሚሉኝን ለመቻል ነው። እሺ፣ ቢቀበሉኝም ባይቀበሉኝም ይቅርታን መጠየቅ ነበረብኝ።
መህዲ፣ ለኢርጃን ፍቅረኛ ገንዘቡን አልሰጠናትም። ማን ነው ገንዘቡን የሰጣት? የሆነ ሰው እዚህ መሃል እንዳለ በደንብ ይታወቀኛል፣ ነገር ግን ሊገባኝ አልቻለም።
ዘይነብ፣ እስር ቤት ያገኙት አንድ ወዳጄ ነው። አጎት ጄንጊዝ ይባላል። የአባቴ ድሮ ጓደኛ ነው። ስለ አባቴ ብዙ ነገር እያጫወተኝ ነበር።
ውለታውን እንዴት ልትከፍል ነው?
በታላቅ ፍቅር፣ በመታዘዝ እንዲሁም ደግሞ በአክብሮት ዘይነብ፣ ሕይወቴን እስከ መስጠት እደርሳለሁ። ስራውን ከውጭ ሆኜ እኔ እንዳስተዳድርለት ይፈልጋል። አንቺ ስላደረግሽው ነገር በጣም አመሰግናለሁ። ያላንቺ ምንም አይሆንም ነበር። እድሜ ልኬን ደጋግሜ ላደረግኩሽ ነገር አንቺን ያለማቋረጥ ይቅርታ ጠይቅሻለሁ።
የኔ ልጅ ራስሽን ጠብቂ። ውይ ሙጂጋን የኔ ምስኪን።
አይ
እንገናኛለን ዘይነብ።
ደህና ሁኚ እህቴ። ለዛሬ አባቴ ጋር ልቆይ፣ በጣም ናፍቆኛል።
እሺ ውዴ።
በይኔ አንቺ ራስሽን ጠብቂ።
አንተም።
ልጅቷን ተላምደናት ነበር።
መህዲን ስለተረዳችሁት በጣም አመሰግናለሁ። እንዳያችሁት መህዲ በፊቱ አይነት ሰው አይደለም።
እንዴት ነው የበፊቱ መህዲ ያልሆነው? ውጭ የተደረደሩትን መኪኖች አላየሻቸውም? ይሄ ትክክለኛ ነገር ነው? ይሄ ሰውዬ እስር ቤት ውስጥ የሆነ ባለሀብት ጋር ስምምነት እንደፈጠረ ግልጽ ነው። ይሄ ሁሉ ጥበቃ ምን ይሰራል? ቆይ አዎ ልክ ነሽ። የበፊቱ አይነት ሰው አይደለም። እንደውም ከድሮ የባሰ ሰው ሆኗል።
እና አንቺም ላይ ተስፋ አልቆረጠም የኔ ልጅ። ለምንድን ነው እዚህ መጥቶ ይቅርታ የሚጠይቀን? ንገሪኝ እስቲ። የአንቺን ልብ ለማራራት ነው? ይህን አይተሽ ኦ መህዲ ተቀይሯል እንድትይ ነው ዘይነብ? እባክሽ ተይ የኔ ልጅ፣ በፈጠረሽ ተይ።
እማ ምኑን ነው የምተወው? መህዲን አላገኘውም፣ አልደውልለትም። ለሚቀጥለው ችሎት ብቻ ነው የማየው። ጠበቃው እኮ ነኝ።
እንዴ ቆይ ለምንድን ነው አሁንም ድረስ ጠበቃው የምትሆኚው? ምንም አልገባኝም ዘይነብ።
እማዬ፣ ምክንያቱም ሙሉ በሙሉ ነጻ ስላልወጣ ነዋ።
እንደውም ያለሽበት እንዳይደርስ የፍርድ ቤት ማዘዣ ማውጣት አለብሽ።
ወይዘሮ ናርሚ፣ አቃቢ ሕጉ ዳግመኛ እንዳትመጭ ብሏት የለ? ሰውየውን የምትፈራው ከሆነ ለምን ጠበቃው ትሆናለች?
ለምንድን ነው መህዲን መፍራት ያለብኝ? በዚህ ሰዓት ላይ የመህዲ ጠበቃ ስለሆንኩኝ ጠንካራ ነኝ እኮ።
ይህንን ሁኔታ ብዙም ዝቅ አድርገሽ አትዩ። ልጄ፣ የምትሰሚኝ ከሆነ መህዲ ውጭ እስካለ ድረስ በደንብ ልትፈሪው ይገባል።
እማዬ።
ናርሚን ልክ ናት፣ ልክ ናት። እባክሽ ስሚን።
መህዲ፣ ይሄን ነው ቤት የምትለው እንዴ? ምን ማለት ነው? ይሄ እኮ ቤተ መንግስት ነው።
በሉ ወደ ውስጥ ንግባ።
አባዬ፣ እዚህ ነው የምንኖረው? እኔ አላምንም። ይህንን ተመልከቱ። ምቾት ከዚያ አይበልጥም።
ፈጣሪ፣ እውነት ይሄ ቤተ መንግስት ነው። ግን ነግረህ የነበር ከእስር ቤት ልውጣ እንጂ ሁሉም ነገር ይስተካከላል ብለህ ነበረ። ተመልከት።
በሉ እንግዲህ ወደ ላይ ውጡና ክፍላችሁ ምረጡ። ግን ምርጡን ክፍል ለክብሪት እንድትሰጧት እሺ? ቅደም።
ሰዎቹ የልጅቷን አልጋ የአንቺ ክፍል ውስጥ አስቀምጠውታል።
እንደዛ ከሆነ ልጄን ዙፋኗ ላይ ላስተኛት።
ወንድሜ ጥያቄ አለ? የምትፈልገው ነገር ካለ እንደ አስፈላጊነቱ እናደርገዋለን። ልጆቹ የምግብ ግብዓቶችን በሙሉ አዘጋጅተውላችኋል። ካስፈለጋችሁም ጥበቆች በሩ ጋር 24 ሰዓት ሙሉ አሉ። አንድ ነገር ከተፈጠረም ለጥበቃ ይሆናሉ።
ለማታ ተሰብስበን እራት የምንበላበትን ቦታ አዘጋጅልኝ። እዛ ቦታ ላይ አንድ ላይ ሆነን ካሉት ጋር እራታችንን እየበላን እንተዋወቅ። ከቤተሰቤ ጋር ቆንጆ እራት መመገብ እፈልጋለሁ።
እንደ ትእዛዝ።
የኔ ውድ
እህት ጀሚሌ፣ ቤቱ የሚገርም ነው።
ፈጣሪ ይመስገን በአንድ ጣሪያ ስር ነን። ደስ ይላል።
አክስቴ ክፍሌን መርጫለሁ። ገብቼ ልየው።
እሺ፣ የሚያስፈልግሽ ነገር ካለ መጥቻ አየዋለሁ። እሺ፣ መጣው።
እሺ።
ቤናል፣ አዲስ ባለትዳር ናችሁ፣ እሱን አትርሺ። መጀመሪያ ላይ አብራችሁ ለመሆን አልቻላችሁም ነበር፣ ግን ያ መሆን ስላልነበረበት ነው። አሁን ግን ህልምሽ እውን ሆኗል። እረፍት አድርጊ፣ ናፍቆትሽን ተወጪ።
እሺ።
የእኔ ውድና ጣፋጭ ልጅ፣ የእኔ ቆንጆ ልጅ። ቆይ እኔ የምለው አልናፈኩሽም? እኔ እኮ በጣም ናፍቀሽኛል።
ኑህ።
ጀሚሌ፣
በድጋሜ ከበላያችን ጣሪያ ስላለን በጣም ደስ እንዳለኝ ልነግርህ ነው የመጣሁት። የእኛ የሆነ ቤት አለን። ቤት አልባ ሆነን ነበር ታውቃለህ። አሁን በድጋሜ ከመህዲ ጋር አብራችሁ ትሰራላችሁ። ልክ እንደ ድሮ ትከሻ ለትከሻ ትደጋገፋላችሁ።
ጀሚሌ፣ መህዲ እስር ቤት እዛ እያለ ምን አይነት ነገር የተፈጠረ ይመስልሻል? ማለቴ እንደዚህ በድንገት ተነስቶ ከእስር ቤት ሲወጣ ሁሉም ነገር ተዘጋጅቶ እንደጠበቀው አስበሽዋል? ግን መህዲ እዛ ቦታ ምን አይነት ነገር ቢያደርግላቸው ነው ይሄን የሚያህል ቤት የሰጡት? ይሄ ቤት የባለ ሀብት መኖሪያ ነው። በሩ ፊት ለፊት ውድና ቄንጠኛ የሆኑ መኪኖች አሉ። ይኸውልሽ ጀሚሌ፣ ተረጅኝ፣ ይሄ ቀልድ አይደለም። ሁሉም ነገር ዋጋ እንዳለው ጠንቅቀሽ ታውቂያለሽ አይደል? ተረዳሽኝ? ይሄ ዝም ብሎ የመጣ አይደለም። እስከማውቀው ድረስ ማንም ሰው ከመሬት ተነስቶ ለማንም ንብረቱን እንዲያስተዳድር አይሰጠውም። ጥቅም የማያገኝበት ከሆነ አያደርገውም። ጀሚሌ፣ ምን ሆነሻል? ሊሆን አይችልም።
ግን እንደዚህ አይደለም ማለቴ ቅድም መህዲ ያው እንዳለው ታውቃለህ፣ ለአቶ ጄንጊዝ ነው የሚሰራለት። ሰውየው ደግሞ የአባታችን ጓደኛ ነው። እሱን ደግሞ ነግሮናል አይደል?
እኔ ይሄ ነገር ግራ እየገባኝ ነው ያለው የኔ ውድ ጀሚሌ። ቆይ እኔ ያልገባኝ አባታችሁ እንደዚህ ያለ ጓደኛ ነበረው እንዴ? ጀሚሌ፣ ያ ሁሉ ወጥመድ እንዳልሆነ በምን እናውቃለን? ይኸውልሽ እንድታውቂው የምፈልገው ደስታሽን ለማጨናገፍ አልፈልግም። መህዲ ከእስር ቤት ስለወጣ በጣም ደስ ብሎኛል። ገባሽ? ከምልሽ በላይ በጣም ተደስቻለሁ። ለጓደኛዬ መልካሙን ነው የምመኘው። እስኪ ውጪውን በደንብ ተመልከችው ጀሚሌ። ሱፍ የለበሱ ሰዎች በሩ ጋር ቆመዋል። በየቦታው ነው ያሉት፣ ልክ እንደ እስር ቤት ጠባቂዎች። በር ባይቆለፍብንም ይህም እስር ቤት ነው። ጀሚሌ፣ ከባድ ነገር ውስጥ የገባን ይመስለኛል።
ፈጣሪ ይመስገን። ይሄ ምን አይነት ሁኔታ ነው? ልክ እኮ ምንም አይነት ችግር አሳልፈን የማናውቅ ነው የምንመስለው አይደል እንዴ?
እንግዲህ እውነት ለመናገር በጣም ቀሎኛል። ይኸውልሽ ብነግርሽ ትረጅኝ እንደሆነ አላውቅም፣ ግን ከውጭ ከሚደረግብኝ ጥቃት በላይ እንደ ጸጸት የሚጎዳኝ ምንም ነገር የለም።
አዎ እንደዛ ነው። ምክንያቱም ለሁሉም ነገር ኃላፊነት የሚሰማሽ እና ሁሉንም ነገር መምራት የምትፈልጊ ፍጥረት ስለሆንሽ ነው። ማለቴ አሁን ትንሽዬ ቢራቢሮ ብትሆኝና ክንፍሽን ብታራግቢው ማዕበል ነው የሚነሳው። ያን ያህል ነው። ሰምተሽኛል አይደል? የዋህነትሽን በተሳሳተ መንገድ ነው የምትወስጂው አይደለም? እኔ ስለማላውቀው እኔ እንጃ፣ ግን በምሽት ሌላ ሰው ነው የምትሆኚው። ከዛ ፖሊስ ምናምን ደግሞ ትያለሽ። ምድር ላይ እንዳለ ነው እንደኛ ዝም ብሎ ነዋሪ መሆን አትችይበትም። አንቺ የሆነ ነገር ትፈልጊያለሽ። ሁሌም ጭንቅላትሽ ውስጥ ልታደርጊ የማትችይው ነገር ማሰብ አታቆሚም። በቃ እሱ ግልጽ ነው።
የማስበው ምንድን ነው?
እኛ ከሀብታም ነጥቆ ለድሃ መስጠት እንወዳለን። በቀላሉ ልክ ሮቢን ሁድን መምሰል የሚለውን ነገር በተሳሳተ መንገድ ነው መሰለኝ የተረዳሽው። ከሀብታሞች ወለድ እየወሰድሽ ለድሆች ትሰጫለሽ። እኔ በባሪሽ ቦታ ብሆን በእውነት በጣም እናደድ ነበረ። ከሱ ጊዜ እየወሰድሽ ለመዲን ትሰጪው ነበር።
ኤምኔ፣ ባሪሽ በጣም እየናፈቀኝ ነው መሰለኝ።
ባሪሽ ናፈቀሽ እንዴ?
አትሳቂ።
እስቃለሁ እንጂ ማለቴ ከጉዳዩ በኋላ ትቶሽ ሄደው ባሪሽ ነው አይደለም?
አይ ጉዳዩን ከመያዜ በፊት የነበረን ሁኔታ ነው የናፈቀኝ።
አሁን ምን?
ለባሪሽ ልደውልለት ነው።
ጥሩ።
አመሰግናለሁ።
እንኳን ደህና መጣ አቶ መህዲ። ጠረጴዛችሁን ዝግጁ አድርጌላችኋለሁ። እናንተ ምቾት እንዲሰማችሁ ብለን ዛሬ ምንም አይነት የውጭ መስተንግዶ አንሰጥም።
እሺ፣ አመሰግናለሁ።
አቶ ጀንጊዝ እኔ እንደምታዩኝ ሁሉ አቶ መህዲንም እንደኔ እዩት ብሏል። ስለዚህ ከዚህ በኋላ አንተ ትልቅ እንግዳችን ነህ። ተቀመጥ።
እህቴ፣ በዚህ ትልቅ ቤት ውስጥ እኛን ብቻ ነው የሚያስተናግዱት
መሰለኝ?
ተቀመጡ እህቴ። ነይ።
አመሰግናለሁ።
ልጄ እዚህ ጋር ተቀመጭ።
እውነት በመደወልሽ ተገርሜያለሁ።
ትንሽ ነገሩን ያካበድኩ አልመሰለህም?
አይ።
አምላኬ ሆይ፣ ይሄ ደግሞ ምንድን ነው?
የንፋስ ጽጌረዳ።
እንዴ የምርሽን ነው?
አዎ። ሶፊያ ልንሄድ የነበረው ፕሮግራማችን ሲሰረዝ ከኤምኔ ጋር ተቀምጠን አውርተን ነበርና የዛን ቀን የሆነ ቃል ካፌ አምልጦኝ ነበር። ከባሪሽ ጋር የንፋስ ጽጌረዳ ነን ብያት ነበር። ማለቴ እሱ ሲነፍስ እኔ ለመልማለሁ ነው ያልኳት። ባለፈው ከዚህ በፊት ስለመወዝወዝ ስታወራ ነበር እና እኔ ካልኩት ጋር ተገጣጠመብኝና ይህንን ገዝቼ ልሰጥ አሰብኩ።
ይገርማል። ይሄ ልክ እንዳንቺ ቆንጆ ነው።
በጣም አመሰግናለሁ። ማለቴ እስካሁን ቀን ድረስ ነገ ምን ሊፈጠር ይችላል እያለን ነበር ስንኖር የነበረው። ይህን ችግር ልፈታው እችላለሁ ወይ፣ ይህን ነገር ለማለፍ እችላለሁ ወይ ብዬ ጠይቃለሁኝ። እንደዛ እያልኩ ካንተ ጋር ማሳለፍበትን ጊዜ አባክኘዋለሁ። ለአንተም ለእኛም ኢፍትሐዊ ነበርኩ። አሁን ላይ ግን ሁሉም ነገር አልፏል። ስለዚህ ተንፍስ።
እንግዲህ ከቤተሰቤና ከልጄ ጋር በአንድ ጠረጴዛ ዙሪያ ተሰብስበን እንቀመጥ ይሆን ብዬ ሳስብ ነበር። ፈጣሪ ይመስገን ይኸው አሁን ሆኗል።
ፈጣሪ ታላቅ ነው። ልክ ነህ። ፈጣሪ ይመስገን። ባለፈው ልትለቀቅ የነበረ ጊዜ የምትወደውን ጎመን በስጋ ሰርተንልህ ነበር። በአሁኑ ሳንዘጋጅ ነው የመጣኸው።
ይለቀቃል ብለሽ ምንም ተስፋ አላደረግሽም ነበር አይደለም እህቴ? ከዚህ በኋላ አትከፊ፣ ይበቃል። አሁን አትከፊ። እኔም እንደዛ ነበር ያሰብኩት። ፈጣሪ በድጋሚ በእንደዚህ አይነት ነገር እንዳይፈትነን እንጸልያለን።
አሜን አሜን ውዴ።
አሜን።
አሜን
አሜን።
አቤት አቶ መህዲ።
ለአሁን ይሄ ለእኛ ከበቂ በላይ ነው። ውጭ ላሉት ሰዎች በደንብ አቅርቡላቸው። እሺ።
አታስብ አቶ መህዲ አታስብ። እነሱንም በፍጹም አልረሳናቸውም።
የተባረከ ይሁንልን። እንብላ በቃ።
እንጀምር።
ሁሉም ነገር ሰላም ነው። ጥሩ ስሜት ነው የሚሰማኝ። ያለፈው አልፏል። አሁን ደስተኛ ነኝ።
ደስተኛ እንደሆንሽ ይሰማኛል
እና በዚህ ደግሞ በጣም ደስ ብሎኛል።
ግን በተመሳሳይ ሰዓት ጀርባሽ ላይ ትልቅ ኃላፊነትና
ትልቅ የሆነ ሸክም እንዳለ ይሰማኛል።
አሁንም የሰውየውን ጉዳይ ይዘሽዋል እና ያ ሰውዬ አደገኛ ነው እና አላምነውም።
በጭራሽ እንደዚህ ያለ ነገር እኔ አልፈልግም። ተው።
ይኸውልሽ እኔ እንደዛ ነው የሚሰማኝ ዘይነብ።
አንተም አልተረዳኸኝም። ሁሉም ነገር አልፏል አልኩ። ይህ የእኔ ህይወት ነው። በነጻነት ለመኖር እፈልጋለሁ። ለጥበቃ የሚከተለኝ ሰው ካለ ያኔ ነው ከፍተኛ ስጋት የሚሰማኝ።
ግን እውነቱን በመሸሽ ሁኔታውን ወይም አደጋውን ልትቀንሹ አትችይም እኮ።
ይህንን ርዕስ እንተወው እባክህ።